ሰላም የአባቴ ብሩካን ወዳጆች፣ ሴቶች፣ ወንዶች፣ የእግዚአብሔር ልጆች በሙሉ በመላ ዓለም የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? ደህና ናችሁ? እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ትልቅ አምላክ ነው፣ ስሙ ለዘላለም ይባረክ። ስለዚህ እግዚአብሔር ድጋሜ እድል ሰጥቶናል። የእግዚአብሔርን ቃል እንከፋፈላለን። ኢያሱ ምዕራፍ 24 ቁጥር 15 ያለው ቃል ነው ዛሬ ማካፈላችሁ። ምን በሚል ርዕስ መሰላችሁ? እግዚአብሔርን እናመልካለን። እግዚአብሔርን ምን እናደርጋለን? እናመልካለን። በጣም የሚገርመው ነገር እግዚአብሔር እስራኤልን እየሰራው ወይም ሕዝቡን የሰራው ለራሱ ስለሆነ ለራሱ የሰራው ሕዝብ ለፈርዖን ሄዶ 430 ዓመት ሲገዛ እግዚአብሔር ደግሞ ከዛስ የሚያወጣቸው ነፃ አውጪ ሙሴን ሲፈልግ እናያለን። ሙሴ ደግሞ ምንድን ነው የሆነው? በዛው ሞት በታወጀበት ወንድ ከተወለደ ይጣል ወንዝ ውስጥ በተባለበት ዘመን በዛው ተወለደ። ሕግ ባወጣው ሕግ አውጪው ቤት ግን እግዚአብሔር አሳደገው። እግዚአብሔር ሙሴን ካሳደገው በኋላ ለሕዝቡ ግን እንደዚህ አለ፣ ሂድ ለፈርዖን ንገራል፣ ያገለግለኝ ዘንድ አለ፣ ያመልከኝ ዘንድ አለ፣ ሕዝበን ልቀቅ አለው። ወገኖች እብድ ያለውን ነው ልንደንስ አይደለም። ልብስ አውልቀን ራቁታችን ያለሄድ ነው ልንጨፍርም አይደለም። ለአጋንንት፣ ለአዳልሞቴ፣ ለወሰንገላ፣ በተለያየ አማልክት በምድራችን ላይ አማቺሳ የሚባል በየሰፈሩ በሚጠራው አጋንንት ለሱ ጉልበታችን ልናንበረክክ አይደለም። እና ከዛ በኋላስ ለእግዚአብሔር እንድንሆን ለእሱን ብቻ እንድናመልክ ነው እግዚአብሔር እኛን እድል ሰጥቶን ይህንም ዓመት በሕይወት ሆነን እንድናመልከው ነው የሚፈልገው። ስለዚህ ኢያሱ ምዕራፍ 24 ቁጥር 15 አካባቢ ላይ ኢያሱ የመጨረሻው የውሳኔ ቃል የተናገረበት ጊዜ አለ። ምናልባት ህዝቡ ኢያሱን አልተለማመደውም። ህዝቡ ሙሴን ስለሚያውቅ ባህር ሲከፈል የሚያውቀው ሙሴን ነው። ከሰማይ መና ሲወርድ የሚያውቀው ሙሴን ነው። ከዚህ የተነሳ የሙሴን በትር ነው እንጂ ኢያሱን የሚያውቅ የለው። ኢያሱ ግን የነዌ ልጅ ኢያሱ እግዚአብሔርን ከማገልገል በፊት ሙሴን ያገልግል ነበረ፣ እጁን ያሳጥበው ነበረ። ስለዚህ ሙሴ ከሞተ በኋላ ግን እግዚአብሔር ኢያሱን ተናግሮታል። ከሙሴ ጋር እንደሆነ እንዲሁ ከአንተ ጋር ይሆናለሁ አለው። በሕይወት ዕድሜ ማንም አይቋቋምህም ብሎታል። ህዝቡ ግን ብዙ የተረዳ አይመስለኝም። ኢያሱ የመጨረሻ ውሳኔ አወጣ። ምንም የሚል እግዚአብሔርን ማምለክ መልካም መስሎ ካልታያችሁ ዛሬ በምድራችን እንደሚደረገው አይነት አምልኮ ሄዱና የዛ ወንዝ ማዶ አለ አባቶቻችሁ በወንዝ ማዶ የሚያመልኩትን አለ። አያችሁ ለካ በወንዝ ማዶ በስመ ፈጣሪ፣ በወንዝ ማዶ በስመ አምላክ፣ በወንዝ ማዶ በስመ በዓል የሚመለክ አጋንንት አለ ማለት ነው። እግዚአብሔር ከምድር ላይ ይጥረገው። ሰለሞን 1000 ሴቶች እኮ ከሺህ ሀገር ያገባው እኮ ፖለቲካውን ለማስፋፋት የሰላም መንግስት ለመምራት ሲል ከየሺህ ሀገሩ አማልክት ይዘው ነው የመጡት ሴቶቹ። ልክ በምድር ላይም ደግሞ ፖለቲካውን ሊያሰፋ ሲል ፖለቲካውን የሰላም ለማድረግ ሲል በየእንትኑ ውስጥ በየብሔሩ ውስጥ ያቆጠቆጠው አምልኮ አለ። በየብሔሩ ውስጥ ልክ እንደ ምንጭ ጥቅ ያደረገው አለ። እና ምንድን ነው ቢባል በቃ ያችሁ ፖለቲካው የሰላም ለማድረግ አገዛዙ የሰላም ለማድረግ በየእንትኑ ውስጥ የተሰጠ አምልኮ ጣዖታት አሉ። ኢያሱ እንደዚህ ነው ምለው፣ ይሄን ቃል ነው የሚመክተው ኢያሱ። እግዚአብሔርን ማምለክ መልካም መስሎ ካልታያችሁ እዚህ አትደበላለቁ። እግዚአብሔርን ማምለክ መልካም መስሎ ካልታያችሁ እዚህ ድብልቅ mix አታድርጉ። እግዚአብሔር ጥርት ያለ ሕዝብ ይፈልጋል አለ። ስለዚህ አባቶቻችሁ በወንዝ ማዶ የሚያመልኩትን አማልክት ሂዱና አምልኩ አለ። በመሰረቱ መንግስት አይደለም ለሰው ልጅ ዲሞክራሲ የሰጠው። በመጽሐፍ ቅዱስ ውስጥ ዲሞክራሲ የሚባል እግዚአብሔር ነው ለሰው ልጅ የሰጠው። በፊት ለፊት ሞትን ህይወትን አስቀምጫለሁ፣ ምረጥ አንዱን አለ። ሞት መርጠህ ህይወት ለምን አይሆንልኝ? የየ አይሰራም። ምርጫ ተሰጥቶናል። የማመልከውን እግዚአብሔር ዛሬ አልፈልግህም፣ በቃ አንተን አልፈልግህም ብዬ መሄድ መብት አለኝ። እንኳን ሌላ ነገር ግን በቆሎ ዘርቼ ስንዴ ካላጨድኩ ማለት አይቻልም። የመረጥኩትን የማጨድ ግዴታ አለ።
ስለዚህ ኢያሱ እንደዚህ አለ፣ እኔና እናንተ እግዚአብሔርን ማምለክ መልካም መስሎ ካልታያችሁ፣ እነዚህ እግዚአብሔርን ማምለክ ማለት አፍ ብቻ አይደለም። እግዚአብሔርን አመልካለሁ እያለ ወንድሙን የማይወድ ነፍሰ ገዳይ ነው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔርን ማምለክ እኮ ወንድምን መውደድ ነው። እግዚአብሔርን ማምለክ እኮ ጽድቅን ማድረግ ነው። እግዚአብሔርን ማምለክ እውነትን መናገር ነው። እግዚአብሔርን ማምለክ ሙስናን መጸየፍ ነው እንጂ እግዚአብሔርን አመልካለሁ እያልክ ለምን እዚህ ጋር ለምን እንደዚህ ይኮናል? ዓለም እኮ ሰፊ ናት። ቅድም እያወራን ነበረ ወንድሞቼ ጋር። ዓለም እኮ ሰፊ ናት። ሄዶ እዛ ማጭበርበር ይቻላል። ሄዶ እዛ የፈለጉትን መሆን ይቻላል። እዚህ እግዚአብሔርን አመልካለሁ ካልክ፣ እግዚአብሔርን አመልካለሁ ካልክ፣ እግዚአብሔርን የምታመልክ ከሆነ ወንድምን መውደድ ነው። Somebody ሰው ወዶ ባልተፈጠረበት ብሔር መጠላት፣ መታረድ ይሄ ክፉ ነው። እግዚአብሔርን የሚያመልክ እንደዚህ ያደርግ። ኢየሱስን ሊገድሉ የፈለጉ አባታችን አብርሃም ይላሉ ፈሪሳውያንና፣ አይ የአብርሃም ልጆች እኮ ገዳዮች አይደሉም አለ። የአብርሃም ልጆች ብትሆኑ ኖሮ እኮ እኔን ታውቁ ነበር፣ እኔን ታከብሩ ነበር። የአብርሃም ልጅ እየተባለ ግን የእግዚአብሔር ልጅ መግደል እየፈለጉ አያችሁ። ስለዚህ እግዚአብሔርን ማምለክ መልካም መስሎ ካልታያችሁ እናንተ ሂዱና አባቶቻችሁ በወንዝ ማዶ የሚያመልኩትን አማልክት እሱን ሂዱ አምልኩ። አማቺሳን አምልኩ። አካና የሚባል አለ ወደኛ ቆና አካና ምናምን ወንሾ ሆሎ የሚባል አለ እና በቃ ይሄ ባህል ነው የተባለ ምናምን ጎጆ ተሰርቶለት ምናምን ምናምን ብሎ ምኖር በናዝሬቱ ጌታ በኢየሱስ ክርስቶስም አሳ እናቱ ታመልከው የነበረውን ስሙ ለዘላለም ይባረክ። አያችሁ፣ የእናቱ ጣዖት ነው ያፈረሰው። እኔ በኢየሱስ ክርስቶስ በእኛ ቤት ያለው ጣዖት ካለ አፈረስኩ። በአባቴ ዘር ግንድ፣ በእናቴ ዘር ግንድ ምሳሌ አለ። በውስጥ ሲገባ በቀቤና ውስጥ፣ በእናቴ ውስጥ ሲገባ በወሎ ውስጥ አለ። የእንትኑ ውስጥ ቦሳሎ ምናምን እየተባለ የነበሩ አማለ እነዛ አሳ ምን አደረገ? እግዚአብሔርን ለማምለክ ሲነሳ ጣዖታትን ነው ያፈረሰው። ስለዚህ ሂዱና አምልኩ አለ። ግን አለ አንድ ነገር ልንገራችሁ አለ፣ የመጨረሻ ውሳኔ ልንገራችሁ አለ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። ክብር ለኢየሱስ ይሁን። እኔና ቤቴ ተሸቃቅጠን አንኖርም። እኔና ቤቴ ተደባላልቀን አንኖርም። እኔና ቤቴ በዚህም በዚህም አንልም። ንግድ ከሆነ በባሌም በቦሌም ይሞከራል። መንፈሳዊ ዓለም አንድ ነው። እግዚአብሔርን እናመልካለን ብሎ የመጨረሻ ውሳኔውን ሲነግራቸው እሺ አሉ። አንተ ከወሰንክ፣ ዋናው አንተ እግዚአብሔር ለማምለክ ከወሰንክ ብቻ እግዚአብሔር ካንተ ጋር ይሁን፣ ከሙሴ ጋር እንደሆነ ብቻ እግዚአብሔር ካንተ ጋር ይሁን፣ እንታዘዝልሃለን፣ እንገዛልሃለን ነው ያሉት። ስለዚህ ጳውሎስና ሲላስ ሐዋርያት ምዕራፍ 16 ላይ ተደብድቦ ታስሮ ወህኒ ቤት የገቡ ሰዎች በዜማ እግዚአብሔርን ያመልኩ ነበር ይላል። አያችሁ፣ በዜማ እግዚአብሔርን ሲያመልኩ እግዚአብሔር ምን እንደሚያደርግ ታውቃላችሁ? የሚያመልኩ ሰዎች፣ ጥቂት ነገር ተናግሬ ልጨርስ። የሚያመልኩ ሰዎች ምን እንደሚያደርግ ታውቃላችሁ? ዘጸአት ላይ አንተም አምላክህን እግዚአብሔርን ታመልካለህ አለ እና እኔም አለ እህል ውሃህን እፈውሳለሁ አለ። እግዚአብሔርን ስታመልኩ እህል ውሃችሁ ይፈወሳል። ሁለተኛ እግዚአብሔርን ስታመልኩ በምድራችሁ ላይ ጭንገፋ አይኖርም። በስራችሁ ላይ፣ በህይወታችሁ ላይ፣ በትዳራችሁ ላይ፣ በየትኛውም ነገሮቻችሁ ላይ ጭንገፋ አይኖርም። ለምን? በምድር ላይ መካን ወይም የምትጨነግፍ አትሆንም አለ። ሶስተኛ እግዚአብሔርን ስታመልኩ አለ ጠላቶችን ይጣላችኋለሁ፣ በፊት ተርብ ይሰዳለሁ፣ በሽታን ከመካከል አርቃለሁ አለ። እግዚአብሔርን ስናመልክ እግዚአብሔር እንደዚህ ነው። ጳውሎስና ሲላስ መታሰራቸው፣ መደብደባቸው፣ ቁስላቸው፣ ደማቸው ሳያዩ ክርስቶስን እያዩ ሲያመልኩ የሆነው ነገር ተአምር አይደለም። ሐዋርያት 16:25 ላይ ያመለኩት ሁለት ናቸው እኮ። ሁለቱ በማምለካቸው የብዙ ሰዎች እስር ተፈታ። እኛ የእውነት እግዚአብሔርን ካመለክ ነው ልክ ዮሐንስ 4 ላይ እንዳለችው ያቺ ሴት ሳምራዊት አባቶቻችን በዛ ተራራ ያመልካሉ፣ አባቶቻችን እንደዛ ያመልካሉ። አይደለም፣ ኢየሱስ እንደዛ አለ። ከዛሬ በኋላ ከዚህ ሰዓት በኋላ በዛ ተራራ ማምለክ ይቀራል፣ በዛ መሆን ይቀራል። የሆነ በቃ በዓመት አንድ ግር ብላችሁ የምትሄዱበት እሱ አይደለም አለ። እግዚአብሔር መንፈስ ነው። የሚሰግዱለት በመንፈስና በእውነት ሊሰግዱለት ይገባል። አብ እንደርሱ አይነቶቹን ይፈልጋሉ። በአብ ዘንድ ተፈላጊ ለመሆን እግዚአብሔርን በመንፈስ ማምለክ ነው። ከዛስ ሁለቱ ባመለኩት አጠቃላይ እስረኞች ተፈቱ። እሱ ብቻ አይደለም፣ ከእጃቸው ላይ ሰንሰለት ወደቀ። Really እግዚአብሔርን ካመለካችሁ ለዘመናት የያዛችሁ ሰንሰለት ይወድቃል ከህይወታችሁ። ሊጸልይ አሁን ይህ Golden Nation of God YouTube channel የምትመለከቱ አዲስ የሆናችሁ ሰዎች subscribe በማድረግ፣ ሌሎች ደግሞ እንዲያደርጉ link ኡን በመላክ፣ share በማድረግ፣ ሀሳባችሁ comment ኣችሁ በነፃነት ሊሰጡ ይገባል። በየትኛውም ጉዳይ ደግሞ ለመጸለይ 09 10 22 25 66 ሌላም ስልክ ይጻፍላችኋል። በዛ እንጸልያለን። አሁን ደግሞ ጸልያለሁ። ልክ እነ ጳውሎስ ባመለኩ ጊዜ ሰንሰለት ከእጃቸው እንደወደቀ ዛሬ በኢየሱስም ለዓመታት የያዛችሁ ሰንሰለት የዘር ማንዘር መርገም ቢሆን ይውደቅ በጌታ በኢየሱስ። ሰንሰለት ከእጃችሁ ይውደቅ። ሰንሰለት ከህይወታችሁ ይውደቅ። የጭንቀት ሰንሰለት፣ የበሽታ ሰንሰለት፣ በሽታህን ከመካከል አርቃለሁ። አሁን እኔ ሊባርካችሁ፣ እግዚአብሔርን የምታመልኩ ከሆነ ከበሽታ ጋር ተራራቁ። በኢየሱስም ተራርቃችሁ ኑሩ። ከበሽታ ጋር ከችግር ጋር ተራርቃችሁ ኑሩ። ከመርገም ጋር ተራርቃችሁ ኑሩ። ካለመሳካት ጋር ተራርቃችሁ ኑሩ። እግዚአብሔርን እናመልካለን፣ አናደበላልቀውም። ድሮ እኛ ሀገር እንደዛ አሉ። በብሔራዊ ውትድርና ጊዜ አንዲት እናት እንደዛ አለች። በቅርብ ጊዜ ወደ ጌታ የመጣች ልጆቼን አደራ አለች እና አንዲት እናት ልጆቼን የቆና አምላክ ልጆቼን አደራ፣ አዲሱ አሁን የመጣው ኢየሱስ አንተም ልጆቼን አደራ ብላለች አሉ። አያችሁ፣ ሁለት አይቻልም። ሁለት በ church እንትን ሆነ፣ እዛ ደግሞ የባህሉ እንትን ሆነ፣ አይቻልም። ሄዶ ማምለክ ይቻላል፣ ግን እዚህ መደበላለቅ አይሰራም። እግዚአብሔርን እናመልካለን አለ። እኔና ቤቴ ግን እግዚአብሔርን እናመልካለን። አንተና ቤቲ በቤታችሁ እግዚአብሔር ይመለክ፣ በህይወታችሁ እግዚአብሔር ይመለክ፣ በምድራችን እግዚአብሔር ይመለክ። ከእግዚአብሔር ውጭ እየተመለከ ለዘመናት የኖረው በኢየሱስም የተደፋ ይሁን። ልክ እንትኑን አምጥቶ ባስቀመጡ ጊዜ ምንድን ነው የሆነው? በታቦቱ አጠገብ ተደፋ በግንባሩ። በጌታ በኢየሱስም ዛሬ ከእግዚአብሔር ውጭ የሆነ አምልኮ ከኢትዮጵያ ላይ ይደፋ በኢየሱስ ስም። እግዚአብሔር ብቻ ይመለክ። በቤታችሁ እግዚአብሔር ይመለክ። በኑሯችሁ እግዚአብሔር ይመለክ። በአንደበታችሁ እግዚአብሔር ይመለክ። እግዚአብሔርን እናመልካለን። ሻሎም።